የከተማችን የፍሳሽ ማስተላለፊያ መስመሮች የውሃ መውረጃ እንጂ የቆሻሻ መጣያ አይደሉም በሚል መሪ ሀሳብ እየተካሄደ የሚገኘው የፍሳሽ መውረጃ ቱቦዎችና መስመሮች ጽዳት ዘመቻ ለስምንተኛ ሳምንት በሁሉም ክፍለ ከተሞች ዘመቻው ተካሂዷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ጋር በመሆን በንፋስ ስልክ ላፍቶ ክፍለ ከተማ የጋራ መኖሪያ ቤቶች አካባቢ የፍሳሽ ማስተላለፊያ መስመሮችን አጽድተዋል።
በተለያየ መንገድ የሚጣሉ ቆሻሻዎች መቀጠል የለባቸውም። ቆሻሻ የሚጥሉ እጆች ሳይሆን ዝቅ ብለው ቆሻሻ የሚያነሱ እጆችን መፍጠር ይኖርብናል። አካባቢያችን ንጹህ መሆን ጤነኛ ለመሆናችን እጅግ ወሳኝ ነው። ውብና ጽዱ አካባቢ ሲኖረን ደስተኞች እንሆናለን። ደስተኞች ስንሆን በሌሎች ስራዎቻችን ላይ የተቃናና የበለጠ የተሻለ ህይወት እንዲኖረን ሊያደርግ የሚችል ነው። ስለዚህ ጽዳት ባህላችን ይሁንልን። የቆሻሻ አወጋገድ ስርዓታችን እየተሻሻለ መሄድ እንዲችል ማድረግ መቻል አለብን።
በጽዳት ዘመቻ መርሃ ግብር ባለፉት ወራት ከ6000 ኪሎ ሜትር በላይ የውሃ መውረጃ ቱቦዎች መጽዳታቸውን የጠቀሱት ምክትል ከንቲባዋ ይህ ተግባር ተጠናክሮ ይቀጥላል ብለዋል።
ከ6000 ኪሎ ሜትር በላይ የቦይ የውሃ መውረጃ ቦዮችን ማጽዳት ችለናል። ይህ ትልቅ ስራ ነው። ቦዮቻችን የውሃ መውረጃ እንጂ የቆሻሻ መጣያ እንዳይሆኑ ማድረግ ችለናል። በዚህ በኩል ያደረጋችሁት የስራ እንቅስቃሴ ተሞክሮ ሊወሰድበት የሚችል ምስጋናም ሊቸረው የሚገባ ነው። በከተማችን ጽዳት በኩልም ከ3 ሚሊዮን ሰው በላይ በዚህ በሁለተኛው ዙር የጽዳት ዘመቻ እንቅስቃሴ ውስጥ ተሳትፈዋል። በዚህ የጽዳት ዘመቻ ከ20 ሺህ ሜትር ኩብ በላይ ቆሻሻ ማንሳት ችለናል። አሁንም ከተማችን ሙሉ ለሙሉ ጽዱ እስከምትሆን፣ ቦዮቻችን ንጹህ እስከሚሆኑ ድረስ እያንዳንዷን ቀን አካባቢያችንን በማጽዳት፣ ጽዳት ደግሞ በዘመቻ ብቻ ሳይሆን የሁል ጊዜ ስራ ባህላችን ሆኖ እንዲቀጥል ማድረግ መቻል አለብን።
የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የአዲስ አበባ ከተማ አስተዳደር ነዋሪዎቹን በማሳተፍ አካባቢን በማጽዳት እያደረገ የሚገኘው እንቅስቃሴ ለሌሎች ክልሎች ተሞክሮ የሚሆን ነው ብለዋል።
አዲስ አበባ የታየው ንቅናቄና የተገኘው ተሞክሮ ለሌሎች ከተሞችም ምሳሌ በመሆን የመላው ኢትዮጵያ ከተሞች ነዋሪዎችን በስፋት ባቀፈ ታላቅ ንቅናቄ እንደሚቀጥልና ግባችንም እንደሚሳካ እተማመናለሁ።
የንፋስ ስልክ ላፍቶ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ቆሻሻን ማጽዳት ብቻ ሳይሆን ጥላቻንም ማስወገድ የሚያስፈልግ በመሆኑ በክረምት በጎ ፍቃድ መርሃ ግብር አካባቢን እያጸዱ አንድነትን ማጠናከር ያስፈልጋልም ብለዋል።
በጋራ ሆነን ተጠናክረን የአካባቢያችንን በማጽዳት፣ አረንጓዴ አሻራችንን በማኖር፣ እንዲሁም የአረጋውያን የአቅመ ደካማ ቤቶችን በማደስና አጠቃላይ ክረምት ላይ ያሉ ችግሮችን አቅመ ደካሞችን በመደገፍ ይሄንን ክረምት በጋራ ተባብረን እንሻገር።
በመርሃ ግብሩ ላይ በክፍለ ከተማው አረንጓዴ አሻራን የማሳረፍ ተግባርም ተከናውኗል።